ታለቅስበታለህ። የሳቅበትን ያህል ታለቅሳለህ። የምሬን ነው። እሺ አንድ ነገር ላስረዳክ። ምናልባት ይህ መረጃ የማይገኝ መስሎ ከሆነ እኔ ራሴ አመጣዋለሁኝ።
ይሄኔ ያደረኩት ለምዱ ታውቃለህ፣ ፈርቼ አይደለም። ከማንም በላይ አንተ ማንቦቅቦቅ የምችልበት ፋይል አለኝ። የመጀመሪያው ነገር አንተ ያልተረዳው ስልኩን መስበር ዝም በል፣ ስልኩን አሳያችኋለሁ።
ምንም ፋይል የለም። ምንም ፋይል የለም።
አንተ ምንም እሱ ምንም የለም እያለ አይደለ?
ምንም ፋይል የለም። አዎ።
እቺን 2 ቀን ስጠኝ። በዚህ 2 ቀን ውስጥ ማለት ምን ማድረግ እንደምችል አሳያችኋለሁ። እቺን 2 ቀን ብቻ አይመለከትሽም።
ለምን አስፈለገ? ለምን አሁን
ለምን አሁን አታወጣው?
ሩታ
አሳያቸው እኮ አሳያቸው።
እኮ ለምን አሁን አታደርገው?
አሳያችኋለሁ። በዚህ 2 ቀን ውስጥ ማለት ነው እኔ community ላይ ፖስተዋለሁ። ምንም ችግር የለውም።
ፖስተው።
እነዚህ አሁን ሁለቱ ልጆች አብርሽና ሩታ ነው የሚባሉት። በ detail ስማቸውን ምናምን ያወቅኩት እኔም ይሄ ቪዲዮ ከተላከልኝ በኋላ ነው። ቲክቶክ ላይ ምናምን የተቆራረጡ ቪዲዮዎች መጥተውልኝ አይቼ አውቃለሁ፣ ግን በ detail አላቃቸውም ነበርና ይሄ ቪዲዮ ከተላከልኝ በኋላ በ detail ሳይ ስማቸውን ማን እንደሆኑ ምናምን ከኋላ ጀምሬ ቪዲዮአቸውን ማየት ጀመርኩኝ ማለት ነው። So ስለነሱ ካወቅኩት ነገር አንዱና ትልቁ ነገር ምንድነው? ልጆች ናቸው። 22 ዓመት 21 ዓመት ምናምን ናቸው። በእነሱ እኔ ብዙ መፍረድ አልፈለግኩም። ነገር ግን እነዚህ ልጆች የተለያዩ ትልልቅ ሚዲያዎች ያቀረቧቸው፣ ለመጥቀስ ያክል እነዚህ ልጆች አምጥተው interview ካደረጉ ትልልቅ ቻናሎች ውስጥ አባይ ቲቪን ልጥቀስላችሁ። አባይ ቲቪ ጋብዟቸው ማለት social media ላይ በጣም ተቀባይነት ያላቸው ተወዳጅ ልጆች ናቸው ብለው እንግዲህ አባይ ቲቪ አቅርቧቸው ነበረ። ያላያችሁ ሰዎች ካላችሁ ትንሽ part ላሳያችሁና ሌላም አንድ ትልቅ ቻናል አሳያችኋል።
በዚህ አጋጣሚ የሆነ ላንቺ ትንሽ ስጦታ ይዤልሽ መጥቻለሁ።
እስቲ የኔ ፍቅር።
እና ያው ያንን ስጦታ ልሰጥሽ ፈልጋለሁ።
የኔ ውድ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
በስነ ስርዓት ሰላም በይኛ። አስሚኝ አሁንም እንዳኮረፍሽ ነው እንዴ?
አይ ምንም ደህና ነኝ፣ አላኮረፍኩም እኮ።
እሺ አሁን በ family ዎች ፊት ማለት ነው ለባለፈው ነገር ማለት ነው ቤተሰቦች በጣም ይቅርታ ይቅርታ እያልኩሽ እኮ ነው። እንዴ ጎንበስ ተብሎ እኮ ብድግ ይደረጋል። እንዴት ምን አይነት ደፋር ነች በእናታችሁ። ይቅርታ ሩታዬ፣ ሩታዬ ይቅርታ፣
በደንብ ይቅርታ።
እንዴ ይቅርታ፣ ከዚህ በላይ
እኮ ይቅርታ፣ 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 ይቅርታ፣
ይቅርታ፣ ይቅርታ፣ ይቅርታ፣ ይቅርታ፣ ያው ይቅርታ፣ ይቅርታ፣ ይቅርታ።
በስነ ስርዓት ይብዛሽ እኮ ያለመጥክ ነው ይቅርታ የምትለኝ።
እኔ እኮ ማለት ነው ኩርፊያዋ እንዴት እንደሚያስጠላ family ዎቼ።
እንኳን አስጠላ።
እሺ ቆይ ያው ግንባርሽ ልሳምሽ። ከሳምኳት ቆይቶ ማለት ነው ግንባሯ ቤተሰቦቼ ከለሩ ቀየረ፣ አስጠላበት ማለት ነው።
ቀልቷል፣
አሁን በቃ ቅልት ቅልት ይላል እና የሚወድ sorry ብያለሁኝ። ይቅርታ የሆኑት ነገሮች በሙሉ እየገባሽ ይመስለኛል እና ለዛ ነው sorry ያልኩሽ። ሲቀጥል ከዚህ በኋላ ቤተሰቦቼ ያው ቅድም ከነገርኳችሁ ነገሮች አንጻር ሩታ በሚዲያ ፊት ነው የምናገርሽ፣ ብቻ መውጣት አይቻልም። ማንም ሰው ሲደውልልሽ ሮጦ መሄድ አይቻልም። ተስማምተናል። ማንም ሰው ሲደውልልሽ ሮጦ መሄድ አይቻልም። ብቻሽ መውጣት አይቻልም። ከኔ ጋር ነው በቃ።
በጣም ጥሩ። ልክ እሱ እንዳስጠነቀቀኝ ሁሉ እኔም እሱን ማስጠንቀቅ እፈልጋለሁ።
Okay፣ እሺ፣ አስጠንቅቂኝ።
በጣም ጥሩ ቆንጆ። አንደኛ ነገር እኔ ብቻዬን የወጣሁበት ምክንያት
አይ አሁን ምክንያት ልናቀርብ ምናምን አይደለም family ዎቻችን።
Okay፣ እሺ።
አዎ
እኔም ላስጠንቅቀው።
Okay።
ከአሁን በኋላ ከኔ ውጪ ሌላ ሰው ጋር ሄደ ደግሞ ለኔም ሳትነግረኝ፣ ይሄንን ምንም የማውቀው ታሪክ የለም አይደለ? እኔ ሳላውቅ ነው ነገሮችን ሁሉ እያደረክ የነበረው። ልክ አንተ እኔን እንደዚህ እንዳስጠነቀቀኝ አንተም እንድትጠነቀቅ እፈልጋለሁ።
በመጀመሪያ ደረጃ የጠራ የለም። እኔ ደውዬልሃለሁ።
ናፍቄሽ ነበር።
No ከመጣ አልቀረ ግን ላወራ የምፈልገው ነገር ስላለ ነው። ና እዚህ ጋር ለማንኛውም እኔ አላስጠራሁህም፣ ግን ደግሞ ከመጣ አልቀረ
እዚህ ጋር ቀጥ ብዬ ልመጣ አልችልም። ካላስጠራችሁ ድረስ ልመጣ
ችግር የለውም። እንደስ እንዳላሰበው ግን ከመጣ አልቀረ አንድ ነገር ላውራክ።
እሺ።
በመጀመሪያ ደረጃ የሆነ ቪዲዮ ደለታዊውን private አድርገው ያወቅኩት ነገር የለም። ያ ደግሞ ለአንተ የፍራቻን ምልክት ነው እያሳየብህ ያለው ማለት ነው።
እኔ የፈለኩት የማድረግ መብት አለኝ። አንተን አይመለከትም።
ምናልባት ይህ ቪዲዮ አይገኝም ብለህ ካሰብክ እኔ ኬትም እንደማገኘው ታውቃለህ። ከዛም አልፎ ደግሞ ሄደህ የሰጠሃቸው መልስ ትክክል አይደለም። መረጃው በዚህም በዛም ሆነ እኛ እጅ ላይ መግባቱ አይቀርም።
ገባ?
ለምንድን ነው የምታወሩት? ለምንድን ያስጠራችሁኝ? ዋናው ነገር አንዴ ለምንድን ጠራችሁኝ ንገሩኝና ልሂድ።
እኮ ያስጠራው ለምን private አደረግከው?
መብቴ ነው።
ወይንም ለምን ደለትከው?
አንተን አያገባም።
እሺ እሱን አያገባኝም።
የፈለኩትን የማድረግ መብት አለኝ ለአንተ ደግሞ አላስረዳህም ማንም ስለሆንክ ማን ስለሆንክ ነው ብዬ
እኮ እሱን እኮ ልንገርህ አይደለ? ምናልባት ማለት ነው። እሺ አንድ ነገር ላስረዳክ። ምናልባት ይህ መረጃ የማይገኝ መስሎ ከሆነ እኔ ራሴ አመጣዋለሁኝ። ቤተሰብ እዚህ የሚያወራውና ማለት ነው እዚህ ቪዲዮ ላይ የሚያወራውና ለነሱ የሰጣቸውን መልስ ፈጽሞ የተለያየ ነው። መዋሸት ለምን አስፈለገ? ቆይ በዛ ላይ አላውቀውም እኮ ነው ያልካቸው።
አላውቅህም። አሁንም ቢሆን
ቪዲዮ እኮ ያሉ የፈለገ ቢሆን ቪዲዮ ያሉ አይደለ?
ስለዚህ ቪዲዮ
ግን family ዎች አንድ ነገር ልንገራችሁ፣ አይቻቸው አላቅም ነው ያለው አይደለ? ስለዚህ ይሄንን መረጃ ደግሞ ቀርቦ ያሉትን ነገሮች የምታየውናል። ምናልባት በእንደዚህ መንገድ ማምለጥ ችያለሁ ብለህ የምታስብ ከሆነ ሌላው አሁንም ቢሆን አንድ ነገር ላስጠንቅቅ፣ እየሄድክበት ያለው እርምጃ በጣም ያስጠላል፣ ማይሆን ነገር ውስጥ ይከታል። እኔ አስቀድሜ ሁሉንም ነገሮች ቤተሰቦቼ በጣም እያዘንኩልህ ስለሆነ ነው እየነገርኩ ያለሁት ማለት ነው። እየሰማ ነው አይደለ?
አትዘን።
አይ የሳክበትን ታለቅስበታለህ። የሳክበትን ያህል ታለቅሳለህ። የምሬን ነው
እኮ አለቅስበታለሁ።
የሳክበትን ያህል ታለቅሳለህ። ግልጽ አማርኛ ነው እየነገርኩ ያለሁት። ታውቀዋለህ፣ ልታደርግ ያሰብከውንም ነገር በግልጽ
አታውቂም እንዴ?
ምን አገባ?
ስለሱ አይደለም እያወራን ያለው
እያወራካ እሱን አውራ፣ እሱ አይደል እያወራ ያለው?
ቤት ውስጥ አንድ ላይ አለ የምትሉት ምንድን ነው?
ምን አገባ ክስት ያልበላህን አትከክብ እናት።
እሺ አሁንም ግልጽ አማርኛ ቤተሰብ ጠርቼ እየነገርኩት ነው። ቪዲዮውን መልሰው ከዛም አልፎ ደግሞ ማለት ነው አሁንም እኛ ላይ የምታስፈራራበት ነገር የለም። ሌላው ፎቶ ምናምን ያለው ነገር የለም። እሺ family ዎቼ የለም።
በአንተ ቤት ስልኩ ስለሰበርከው መረጃ ጠፋ መስሎሃል።
ጠፍቷል። ባይጠፋ ኖሮ ደግሞ ማለት ነው ቤተሰቦቼ ትላንትና እንደዛ አድርጌው ሄዶ ዛሬ ለቀው ነበር። ስለዚህ እንደሌለ በደንብ አረጋግጫለሁ። ጽጌም record ምናምን ምናምን እያለች የነበረው ነገሮችም የለም።
ቀንጨብ አድርጌ ያሳየኋችሁ እንጂ ስለ ህይወታቸው፣ ስላሳለፉት ውጣ ውረድ፣ ስለነሱ ተሞክሮ ወጣቶች ከነሱ እንዲማሩ፣ ገብቷችኋል አይደለ? ወጣቶች ከነሱ እንዲማሩ፣ ብዙ ነገሮችን ከነሱ እንዲቀበሉ ትምህርት የሚሆን ታሪክ አላቸው ተብለው ነው social media ላይ እንዲሁም ቲቪ ላይ የቀረቡት ማለት ነው። እና ከአባይ ቲቪ በተጨማሪ እነዚህ ልጆች የቀረቡበት ቻናል ማራኪ ወግ ይባላል። ማራኪ ወግ ማለት ምንም አልዋሻችሁም፣ almost ሁሉንም ቪዲዮ የሚለቀቁ ሁሉንም ቪዲዮ ከማይባቸው ቻናሎች ውስጥ ዋነኛው ነው። እና እሱም አቅርቧቸው ስለ ህይወታቸው፣ ስለ ተሞክሯቸው፣ ስለ ታሪካቸው ለወጣቶች የሚያስተምር ታሪክ አላቸው ብሎ እንግዲህ አቅርቧቸው ነበር። እሱም ከሱም ቀንጨብ አድርጌ ላሳያችሁ።
Famous የምንባል አይነት ሰዎች አይደለንም አይደለንም። እውነት ለምን እንዳልኩ ታውቃለህ? ለእኔ famous ነት ማለት ነው ኢትዮጵያ ውስጥ ስለታወቀ አንድ ሰው famous ነው ማለት አይደለም። International መሆን አለበት። ገብቶሃል አይደል? እውነት።
እና እነዚህን ሁለት interview ዎች ያሳየኋችሁ ያለ ምክንያት አይደለም። ማለት አንድ ሰው በቲቪ ደረጃ ያለ ተቋም ሲቀርብ እናም ትልቅ የሚባል በጣም ተወዳጅነት እና ተቀባይነት ያለው የዩቲዩብ ቻናል ላይ ሲቀርብ ያለ ምክንያት አይደለም። ማለት ትልቅ ተሞክሮ ቢኖረው ነው ያ ሰው ለወጣቱ የሚያስተላልፈው፣ ለ young generation የሚያስተላልፈው መልእክት ቢኖረው ነው ብሎ ነው ሰዎች የሚያቀርቡት አይደል እንዴ? እና እነዚህ ልጆች የተጋበዙትም የራሳቸውን የህይወት ተሞክሮ ለማቅረብ እንደሆነ የምትረዱት ያው ጥያቄዎቹ ሁሉ ነገር የሚያሳዩቸው እኛ እንደዚህ እንደዚህ ሆነን ነው የምንኖረው፣ ቤታችን እንደዚህ ነው፣ በጣም ያምራል እና እነዚህን ነገሮች ለማሳካት እንደዚህ ለፍተናል፣ እንደዚህ መተናል ምናምን ተብሎ ሲነገራቸው ከነሱ በታች ወይም ደግሞ በእነሱም እድሜ ያሉ ወጣቶች ከነሱ ትምህርት እንዲወስዱና እንደነሱ act እንዲያደርጉ ነው በአጭሩ ማለት ነው። ስለዚህ የነሱን የህይወት ተሞክሮ፣ የነሱን የቪዲዮ አሰራር፣ የነሱን ፈለግ ወጣቶች እንዲከተሉ ነው እነዚህ ልጆች ሚዲያ ላይ ቀርበው interview የሚደረጉት። የእነሱ ቪዲዮዎች ምን ያህል ተቀባይነት አላቸው፣ የሰው ህይወትስ ላይ ምን አይነት impact እያደረሱ ነው የሚለውን ደግሞ ስናይ እኔ እነዚህ ወጣቶች ላይ፣ እነዚህ ልጆች ላይ ምንም መፍረድ አልቻልኩም። እውነት።